አለይኩም ወረህመቱላህ ወበረከቱ። እንዴት ናችሁ የመዲያም ቅመሞች? ደህና ናችሁ? እንዴት ነኝ? የነብሮ ተባለ ለብሼ መጣሁ። እንዴት ናችሁ? ሰላም ነው ወይ? ሮመዳን እንግዲህ ልትገባደድ ምንም እየቀረች አይደለችም። ግን አንዳንዴ ደስ ይላል እኮ፣ የሆነ ዋከባው ደስ ይለኛል፣ ግን ስራው ቅልሽልሽ ያደርገኛል። በነገራችን ላይ ውዶችዬ አንድ ጥያቄ ለእናንተ ለማቅረብ ነው የመጣሁት። የመጣሁበት ምክንያት ልንገራችሁ። አሁን ለምሳሌ በስራ ዓለም ላይ ሆናችሁ እኔ ብዙ ጊዜ የሆነ ገጠመኞች ያጋጥሙኛል ማለት ነው። እቃ የሰው እቃ ትተውባችሁ ይሄዳሉ። በቃ ትተውትኝ ረስተውት ይሄዳሉ። ምን ታደርጉታላችሁ? ሌላ ደግሞ አሁን ለምሳሌ እንደው በንግድ ዓለም ያላችሁ ሰዎች ማለት ነው፣ ትገዛዙና የሆነ ብር ይቀርባል ወይም በኋላ እንሰጣጣለን ወይም እንደዚህ ብሎ፣ አሁን ለምሳሌ እኔ ሮመዳ ብዙ ጊዜ ኧረ አንድ ጊዜን ሳይሆን ሁለት ሶስት ጊዜ ያጋጥመኛል። የ5 ብር ወይ የ10 ብር እቃ ይገዙኝና 100 ሪያል ይሰጡኛል። ከዛ እኔ ሳልመልስላቸው 5 ደቂቃ ነውና እኔ እንትን ዝርዝር ፈልጌ እስከምመለስ ጠብቁኝ እላቸዋለሁ። አጋጣሚ እነሱ የሚረሱትና ይሄዳሉ። እኔ ግን ያንን ብር ያው ሲመጣሉ በማለት የራሴን ሀቄን ቀንስና አስቀምጣታለሁ ወደ ጎን። እነሱ ግን እርስት አድርገው ጭው ይላሉ። ከዛ ብዙ እንደዚህ አይነት አጋጣሚ ስገጥመኝ እኔ ብዙ ጊዜ ለሰው ነው የምለካው። የሆነ ያለ አይደለ ከኔ ያነሱ ሰዎችን ፈልገን የሆነ ብቻ ለእኔ ቢጤ እሰጠዋለሁ። እንዲህ አይነት ገጠመኝ ሲያጋጥመኝ አሁን ቅርብ ጊዜ ራሱ ሮመዳን የ5 ብር ዕቃ ሰጠችኝ፣ 100 ሪያል ሰጠችኝ። ስንት ነው? 95 ብር። 95 ብሩን አስቀምጬው ረስታው ሄደች። አልመጣችም። ከዛ በኋላም 2 ቀን 3 ቀን ጠበኳት፣ አልመጣችም። በቃ ለሰው እሰጠዋለሁ ብዬ save አድርጌ ወደ ጎን የኔ ሀቅ እንዳልሆነ አስቀምጨዋለሁ። እና እንደዚህ አይነት ገጠመኝ አለኝ ብዙ ጊዜ። እኔ ይህን በቃ ማድረግ የፈለግኩ በቃ ብዙ ጊዜ ሳስበው እኔ ራሴ እቃ ቢጠፋኝ ምን ሊሆን ነበር? አንድ ጊዜ እኔ ሱቅ ሂጄ ሁለት ሶስት ጊዜ ነው እንጂ ሞባይሌን ትቼ እሄዳለሁ። እረሳዋለሁ። ከሌልም ያንን መላክም ለማም ሲጮሁብኝ ስታረጉና ሞባይልን አስቀምጬ እሄዳለሁ። ከሞባይሉ የውስጥ እቃው ስለሚያሳስበኝ ወይኔ በቃ ጠፋብኝ ብዬ እየሮጥኩኝ እሄዳለሁ ወደዛ ሱፐር ማርኬት። አልሐምዱሊላህ ደስ የሚለው እዚህ ሀገር አንዳንድ ሱፐር ማርኬቶች ካሜራ ይገጠምላቸዋል። እና እንዲህ እንዲህ ብሎ ፈላግለግ አድርገው ይሰጡኛል ማለት ነው። እና ደስ ይለኛል። ሁለት ሶስት ጊዜ እንደውም ካሜራ የሌለበትም ሱፐር ማርኬት ገብቼ ሞባይሌን ትቼ ወጥቼ ሰጠኝ። በእውነት ከዛን ቀን ወዲህ በቃ ደስ አለኝ። እንግዲህ ወዳ የሰው እቃ ባገኝ በቃ ላልጠቀመው እንደዚሁ። እኔም ደግሞ አሁንም የሆኑ ህፃናት ልጆች ናቸው፣ ከሪያድ ነው ምናምን መጥተው ሀሪፍ ሞባይል ይዘዋን፣ ሁለት ተማማቾች ናቸው። መጥተው እየደጋገሙ እየገዙኝ ነው፣ እየደጋገሙ እየገዙኝ ነው። ግን አይቻታለሁ። የያዘውን ቦርሳንም የያዘው ሞባይልንም አይቼዋለሁ። ሁለቱም እህትማማች መሆናቸውና አንድ አይነት እቃ መያዛቸውም ገርሞኝ እንዲህ ብዬ አይቻቸዋለሁ። አንደኛዋ ግን ረስታው ሞባይሏንም ቦርሳውንም ትታው ሄደች። ከዛ ያው አንድ ቀን ትመጣለች ብዬ save አድርጌ አስቀመጥኩትኝ ማለት ነው። ከዛ ሁሉንም እኔ አካባቢ የሚሸጡትን አድርሰው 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 መጨረሻ ላይ እኔ ላይ ደረሱ እና ሲጠይቁኝ አንስቼ ሰጠኋትኝ። ይሄ አይደለ አይቼሻለሁ፣ ሲጀመር እህትሽ ጋር አንድ አይነት ነው ይዘሽ የነበረው ምናምን ብዬ ሰጠኋትኝ። ስሰጣት እርግጠኛ ነኝ ሞባይሉ የተገዛላት ጊዜ እንደዛ ደስተኛ አልሆነችም። በቃ ደስ ሲላት እኔም ደስ አለኝ ማለት ነው። ብዙ ጊዜ ከዛ በኋላ ደንበኛ መሆኑኝና ከሪያድ ነው ምናምን ሲመጡ እኔ ጋር መግዛት ጀመሩ። በቃ ታስታውሽናለሽ፣ ሞባይል እኮ ትተን ሂደን አግኝተንሽ ነው ምናምን እንዲህ አይነት ነገር ቤተሰብ ትፈጥራለህ ማለት ነው። ዛሬ ግን እሙ ከሌልን የገጠማትኝ እኔ አላውቃትም፣ አላየኋትም። ሲጀመር ማን እንዳስቀመጠው ምን እንደማያስቀምጠው አላውቅም። እዚህ ጋር ጭራሽ እኔ የለሁበትም። እቃዬን ስተታተሬ ልወጣ ስል ነው ከእኔ ስራ ቦታ ከጎኔ በቃ ኩርሲ ምንድን ነው በአማርኛ? ወንበር፣ ወንበሬ ኋላ ነው አገኘሁትኝ። እርግጠኛ ነኝ ለኢድ ለልጆቿ ጫማ ይኸው ጫማ ገዝታ እያችሁትኝ ጫማ ገዝታ አስቀምጠው ረስታው ሂዳ ለሴት ያላት መሰለኝ የሴት ሽቶ ይሻ የህፃን ሽቶ እርግጠኛ ነኝ ይሄ ወንድ ይሄ ሴት ነው።
እንደዚህ አርጋ ገዝታ ትታው በቃ ቁጭ አርጋ ሊሄዲያ ማለት ነው። አሁን ይቺ ሴትዮ ወዴት አገኛታለሁ? ቦርሳ ቦርሳ አያችሁ፣ ይኸው አዲስ ቦርሳ ነው ገዝታ ትታው ወዲያ። እኔም ቆሻሻ ነው መስሎኝ ኪሱን ብድግ አድርጌ ጠቅላላ ቦታዬን ስለምከናንስ ክንስ አድርጌ ልጥለው ስል ክፍት ሳደርገው ቦርሳ ነው እንደዚህ ብሎ፣ አይ ያላሙዲን ቦርሳ ወድቆ በነበረ፣ አረ እየቀለድኩ ነው ቢሆንሳ እያልኩኝ አገኘሁት። አሁን ይህን ነገር ለማን ልስጠው ነው? እናንተ እኔ በእኔ ቦታ ብትሆኑ ምን ታረጉታላችሁ? ሴትዮቱ አሁን 3 ቀኑ አገኘሁት፣ ይዤ እሄዳለሁ፣ ይዤ እመጣለሁ፣ አልመጣይም። እንደ አጋጣሚ እንኳ ብመጣ የዚህ ገጠመኝ የዛሬ 2 ዓመት ሮመዳን ገጥሞኛል። እንደዚህ ልብስ ምናምን ገዛዝታ ጎኔ ትታው ሄዳ ሁልጊዜ ይዤው ሲሄድ ይዤው ሲሄድ መጣችና ወሰደችው። በማግስቱ ነው ምናምን እዚህ ቁጭ ያለችበትን ስላስታወሰችው ይሆናል ያችኛይቱ ሴትዮ። እች ግን አላስታወሰው መሰል ጭራሽ አልመጣይም። እና ይኸው አዲስ ቦርሳ ነው እንደምታዩትኝ። ምን ላድርገው? እኔ ቦታ ብሆነ ይኸው አዲስ ቦርሳ ወላሂ ላዚም ይኸው ምን ላድርገው? ለማን ልስጠው? ኢትዮጵያስ ቢሆን ስንት ሰው ታገኛለህ? ግን መስጠትስ በቃ ይሄ ሰው ሀቅ እንደሆነ አውቃለሁ። እኔስ ሀቅ አለኝ ወይ የሰው ለመስጠት? እኔ ራሴ የሰው ዕቃ አንስቶ ለመስጠት እኔ እንትን አለኝ ወይ ነው፣ መብት አለኝ ወይ? እስኪ በእኔ ቦታ ብትሆኑ ምን ታረጉታላችሁ? እርግጠኛ ነኝ ይቺ ሴትዮ ራሱ ከ120 ብር 150 ብር አውጥታበታለች ይሄን ዕቃ እርግጠኛ ነኝ። ለምን ጫማ 50 ብር ቢሆን ቦርሳዬቱ እንደዛው ሽቶዎቹ ሆነው ያገልሻ 150 ሪያል አውጥታበት ይሆናል። ግን በእኔ ቦታ ብትሆኑ ምን ታደርጉታላችሁ? Comment ላይ አስቀምጡልኝ። ለምን በቃ እኔ የራሴ ዕቃ ስጠፋኝ እንዲህ ርር እንደምለ ስለማውቀው ይህን የእሷ ሴትዮም ተናዳ ይሆናል። እንዴት እርግጠኛ ነኝ ልጆቿ ይሆናሉ ያስረሷት እንቱ كيف انسى اشتريتو شنطة እያለ እየሆነ እሳት ምናምን እንደዛ ነው አመለው። እናንተ ናችሁ ልቤን ወስዶ ስላቸው አሚ كيف أنا ناخذ قلبي ከጅዋን كيف እንሽሉ የሚያስቡት እናንተ ናችሁ ቀልቤን የወሰዳችሁት፣ እናንተ ናችሁ ልቤን የወሰዳችሁ ስል እኛ ገብተን እንዴት ኦፕሬሽን አድርገን ልብሽን እንወስዷል። ይህን ከሊል ነው። በነገራችን ላይ ከሊል በጣም ነው የሚሸውደኝ። ልብስ አጥቤ ራሱ ማማ انشر انشر ነው እንጂ ነው የሚለው፣ انشروا انشر ملابسك እለዋለሁኝ። انشر ስል ፌስቡክ፣ ዋትሳፕ፣ ኢሞ ከየትኛው ልንሾርልኝ? انشر ማለት በአረብኛ እኔ ከየትኛው post ላርገው ብዬ እንደ ተወዛግቤ ምንድን ነው የምትለው? የምን ዋትሳፕ ነው የምን ትርትር ብሎ ይስቁብኛል። በጣም ነው የሚሸውደኝ። አለመታደል እኔም እኮ አሮጊት ሁኜ በቃ ህፃን ልጅ እየሸወደኝ መዋን እንደምሸውዳት ጀዛዬን እያገኘሁ እኮ ነው ብዬ ስቃለሁኝ። እና እንደዚህ አይነት አጋጣሚ ያለና የመዲያም ቅመሞች ምን ላደርገው? እንዲሁ ትናንትና አሳቋቸው አይደለ? ሰላም አለይኩም ብላ ድፍት ያርገሽ ብላለች ብዬ ብዙዎቹ አስቋቸዋል። ከሌሊሙት እውነተኛ ታሪክ ነው ግን ማወራችሁ። በነገራችን ላይ አንድ ነገር የማስጠነቅቃችሁ ነገር ማለት ነው፣ ሀቅ ልንገራችሁ። እዚህ መጥቼ ማወራው ፈልስሜ የሆነ ራሴን እንትን ብዬ አይደለም፣ የሆነ ነገር ነው ማወራችሁ። ግን በቀልድ መልክ አድርጌው ነው እንጂ የሆነ ነገር ነው ማወራችሁ። አዎ ብዙ ጊዜ እኛ ሙስሊም እህቶቻችን ናችሁ እንዲሁ ጥብቅ አድርጋችሁ በቲክቶክ ማያችኋለሁ። በቃ ተከታትላችሁ የምትሰዳደቡትኝ እና አንድ ቪዲዮ ልጋብዛችሁና እኔ ጋ ግን bye bye። እወዳችኋለሁ፣ አከብራችኋለሁ። ይሄ ቪዲዮ ግን ያስተምራችኋል ብዬ አስባለሁ። የአባይ ልጅ ነን እንዲህ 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 አድርጉ፣ በአላህ ዱአ አድርጉልኝ። ግን ወላሂ ላዚም በቃ ሁላችንም የድካማችንን እናገኝ። ግን ካሰብኩት ደረጃ ካሰብኩት አላማ ላይ እንዲደርስ ዱአ አድርጉልኝ። እናንተንም ያደርሳችሁ። ለማንኛውም ግን ወላሂ comment አድርጉ፣ comment አስቀምጡልኝ። በአላህ እኔ ስላልገባኝ ነው። ብር ቢሆን እኔ save አድርጌ ነው ለሰው የምሰጠው አልኳችሁ። ትርፍ ብር ሲመጣብኝ እሰጣለሁ ለሌላ ሰው እሐውለዋለሁ። ለኢትዮጵያ እንደዚህ እንደዚህ ብዙ ያኔ ከእናንተም ጋር የማይወራ ካላህ ጋር የሚወራ አለና እንደዛ አደርገዋለሁ። ይህ ግን እቃ ነው። ምን ላድርገው? መልሼ ሽጬ እንዲህ አላረገው። ሸም ጀባ ነውር ጀባ ይላል። ለማንኛውም comment አድርጉልኝ። Bye። ዛሬም ይዤው እሄዳለሁ። ካገኘኋት እነግራችኋለሁ። ወላሂ ላዚም እነግራችኋለሁ ማለት ነው። አግኝቻት መጥታ ወሰድ እነግራችኋለሁ። ካላደረገይም ካልመጣይም ደግሞ comment ላይ አስቀምጡልኝ። Bye bye። ወደ ጉልት የልሄድ ነው፣ ወደ ገበያ ልሄድ ነው። Bye።
ወላሂ ለዓዚም በዚህ ሁሉን የሚከታተል አምላክ መኖሩን ልባችን ውስጥ እናስቀምጥ። የምንናገራት ንግግር life ኣችን ላይ ችግር ታመጣለች፣ ህይወታችን ላይ ችግር ታመጣለች። መጥፎ ነገር የምንናገራት ነገር ህይወታችን ላይ፣ የኑሮ መሰረታችን ላይ ችግር ታመጣለች። እያንዳንዷ የምንናገራት ነገር በዘርም ይሁን ሰው መዝለፍም ይሁን በምንም ይሁን ክፋት የምንሰራት ሰው ላይ ተደብቀን የምንሰራት ስራ እኛ ህይወት ላይ ችግር ታመጣለች። እንደውም ብዙውን እየማርኳችሁ ነው ነው ያለው የሰማይ የምድር ባለቤት። እንደውም ብዙውን እየማርኳችሁ ነው። እያንዳንዷ የምንሰራት ነገር።